ሰላም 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 guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ብዝዝት ይበልልኝ። ብዝዝት ይበልልኝ በያላችሁበት። አይዞሽ በርቺ ለምትሉ ለምታበረታቱኝ እጅግ አድርጌ አመሰግናለሁ ማለት ነው። እና በዚህ በቅርብ ጊዜ ጠብቁኝ፣ በትልቅ ቻናል እንደምመጣ interview ወረፋዬን እየጠበቅኩኝ ነው እና ጠብቁላችሁ ማለት ነው። እና የዚያ ጊዜ ነው ለካ እውነት ነው ወይ እንደዚህ ነው ወይ የምትሉት ማለት እውነታን ይዤ ዝም ብዬ ሳይሆን ማለት ነው። እና ያው በትልቅ ቻናል ላይ ቀርባለሁ ማለት ነው። እና ብዙ ስለ ስደትም ስለምንም ስለምንም የሚሰሩ ሰዎች አሉና ማለት ነው። እና ምንድን ነው ወዴት ነው ወዴት ነው የሚለው ማለት ነው። እና በቅርብ ይጠብቁ ብያለሁኝ። እና ስለዚህ እኔ የምላችሁ እህቶቼ አንዳንዶቻችሁ እሰይ ደግ አድርጓል እንኳን በላሽ እንኳን በላሽ የምትሉኝ ማለት ነው። እንኳን በላሽ እንኳን እሰይ ደግ አድርገዋል የምትሉ ማለት ነው። እኔ ከሌቦቹ ጎን ቆማችሁ ደጋፊ ናችሁ። ታዲያ ባንዲራ ለምን ይዛችሁ አትወጡም ማለት ነው። እና ዝም ብሎ እሰይ ማለት ሳይሆን እኔም በውስጥ ፎቷችሁን በቅርብ ጠብቁ፣ በትልቅ የቻናል በትልቅ የጋዜጠኛ ማለት ነው። እና ጠብቁኝ። ስለዚህ እንደዛ ምንድን ነው የምፈልጊው ተብዬ ትናንት ከትናንት ተጠይቄያለሁ። እና መጀመሪያ እንደዚያ ዓለም ያቸው ዓለም ይፍረዳቸው ብዬ ነው ማለት ነው። ገባችሁ? የትም አይሄድም። ያው ቢመጣም ለራሴ ነው ሳንቲሞ ማለት ነው። ቢመጣም ለራሴ ነው ማለት እነሱ ያፍሩበታል፣ ሁለቱ ያፍሩበታል ማለት ነው። እና ስለዚህ ወይኔ እንዳትሉ የዚያ ጊዜ ማለት ነው። ወይኔ እሰየም የምትሉ አላችሁና ማለት ነው። ታዲያ ደስታ ከረሜላ ለምን አልገዛላችሁም? በቃ ብሬ ሲሰጠኝ እሰይ ለምትሉት ልባችሁን ቀስቀስ እንዲያደርግ ማለት ነው። እና ደስታ ከረሜላ ይበላል። እሺ ችግር የለም። ስለዚህ ሁላችሁም የምለው ማለት ነው አከሌ ካከሌ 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 ጤነኛ የለም፣ ጤነኛ የለም። እንዲህ አድርጉ ስትሏቸው ማለት ነው አይናገሩም። ለምን ነገ ጠዋት የኛ ሚስጥር ይወጣል እያሉ ማለት ነው። እና እርስ በርስ ስለሚተዋወቁ እንዴት አድርገው እንደሚበሉ እንዴት አድርገው አያይዘው ስለሚበሉ የኔ አሁን app ላይ አልጫኑም። ከመጀመሪያ ጀምሮ ነግሬዋለሁ የኔ እንደማይሰራ ማለት ነው። እና አሁን እንደገና እንደ አዲስ ጫኝ እንደ አዲስ ነው የሚለው። እንግዲህ ቤተሰብ ትናንት በለቀኩ ላይም ቪዲዮ አይታችኋል። ለምንድን ነው ይሄን ነገር አስሬ የምደጋግመው? እንድትማሩበት ትምህርት እንዲሆናችሁ። ማንኛውም ሰው ፍጹም የለም። እኔ ደህና ነኝ፣ እኔ ጤነኛ ነኝ የሚባል የለም። ነግሬያችኋለሁ ማለት ነው። YouTube መክፈት ልንከፍት ነው የምትሉ መጀመሪያ ማጥናት ጎግል ላይ ገብታችሁ አቦጊዳ ብቻ ሳይሆን እንግሊዘኛ እነሱ ራሱ ይነግሯችኋል። Step ኡን ይዛችሁ በአማርኛ እያስተረጎማችሁ ማለት ነው። የሚተረጉም ላይ አድርጋችሁ እንግሊዘኛ የማትችሉ ማለት ነው። እንግሊዘኛ የማትችሉ በአማርኛ እንዲተረጉምላችሁ አድርጋችሁ መሙላት step በ step ይሄን ክተች፣ ይሄን አድርጊ፣ ይሄን አድርጊ ሲል አንደኛ ነገር ደግሞ ሰዓት በአየር ላይ ሙሉልን አትበሉ። ስንት ልጆች ናችሁ ተበላን ተበላን ተጠጣን እንዲሆን የምትሉ ማለት ነው። አንደኛ ነገር ረጅም ቪዲዮ መስራት አለባችሁ፣ ሰዓቱ እንዲቆጥር ማለት ሁላችን እኛ ኢትዮጵያን እኮ መተባበር ቢኖር ማለት ነው። ስድብ ብቻ ሳይሆን ስድብ ብቻ ነው፣ ግን ስድብ ብቻ ሆኖም ያ ሰው እኔ ብዙም አይተናል ማለት ነው። እና ይሄ ክፋት አይደለም ነው የምለው። እና ብዙዎቻችሁ እኔ አይቻለሁ ብዙዎቻችሁም ያው ለጊዜው እንሰዳደብ ምን እንሆን እንጂ የኔን ክፉም የማትፈልጉ አላችሁ። የኔ እንትን ማለት መጎዳትን የማትፈልጉ አውቃለሁ። በዙሪያ ብዙ የምትሰድቡኝም እኮ የኔን ክፉም አትፈልጉም። ከነ ስድብሽ በእኔ ብቻ አልተጀመረም ማለት ነው። ከነ ምንሽ እኛ አንቺን ከሚዲያ እንድናጣሽ አንፈልግም። በቃ ከነምንሽ ከነምንሽ ደስ ነው የምትይኝ። የሰው ልጅ አነጋገሩ መጀመሪያ ማለት ነው። አነጋገር በቃ የሆነ ሰውን fun የምታደርጉት ነገር ነው። ሰው እንዲወዳችሁ ሰውን ያደረግኩት ማለት ነው። ገባችሁ?
ሰው ልብ ውስጥ ምን ሰርቼም አይደለም። ይህ በሚሊዮን የማትቆጠሩ ኢትዮጵያውያኖች ለእኔ ማለት ነው፣ በሚሊዮን የማትቆጠሩ ከዱባይ ጀምሮ ማለት ነው፣ ከዱባይ ጀምሮ ማለት ነው። እና ስለዚህ ብዙ ነገር እህቶችም ብዙ ዋጋ ከፍላችኋል፣ የስደት እህቶች ማለት ነው። ለምን ይሄን ብላችሁ አሁን እኛንን እኮ ብር አዋጥተን እንደዚህ ያደረግንሽ ትሉኛላችሁ ማለት ነው። ግን ያ ብር በእኔ ቢሰበሰብም እኔ ባለፈው ነግሬያቸዋለሁ። መሲ ጓደኛዬ መጥታ ማለት ነው ሁለት ልጆች አግኝተ አንቺ ምን ሆነሽ ነው እንዲህ ሊበሉኝ እንደዚህ ሊይዙኝ ደረሱ። ምንድን ነው ስል ሳሚ ማስረሻ በውስጥኛ እኮ በ group ብር አውጥተን ነው ትሉኛላችሁ። እጅግ በጣም አድርጌ አመሰግናለሁ። ግን እናንተ እኔ ጋር የደረሰ ነው። ከዛ በኋላ ለምን ቪዲዮ አልቀረጽካትም ስንለው አይ ቪዲዮ እንዳትቀርጸኝ ብላኛለች። እኔ እናንተ እንደተጣላን ነው። አያችሁ፣ በእኔ ብዙ የተጠቀሙ ኢትዮጵያውያን አሉ። ብዙ ነገር የተጠቀሙ አሉ። ሳራም የዛ ጊዜ እንትናች የዱባዋ ብሬን የበላችን ጊዜ ማለት ነው። ሚታም ታቋታላችሁ። በዛም ተሰብስቦ ነው። እዚህም ዱባይ ጎመን ተከፍቶ በውስጥ ብዙ ተጠቅመዋል በእኔ ማለት ነው። ግን በእኔ ስም ብዙ የተጠቀሙ አሉ። ከዛ ሳራ ተጠላይ ተጠራች። እንደገና በይክማን ማለት ነው ብር ሊገባ ሲል ይክማን ይቃማዬ ለምን በዚያችኛዋ በእንትኗ ማለት ነው ብዙ ሲምታታ ምን ሲል ይቃማዬ ሊያልቅ ነው የኔ አንዱን ገና ላሳድስ ነው አለችም ማለት ነው። ከዛ ሳራ አንቺ አለችኝ ዋቤ እንዴ ስንቴ ነው ብር የሚሰበስብልሽ አለችኝ። አሁን group ላይ ሚሚ እየሰበሰበች አይደል ስትላት፣ ከዚያ ሚሚ ነይ ውረጂ ብላት ሳራ ነይ ውረጂ ብላ ነው ያወረደችው ማለት ሁሉም በልተዋል በእኔ ስም። እግዚአብሔር ይስጥልኝ እህቶቼ፣ እናንተ ያላችሁን አውጥታችኋል አርጋችኋል። ግን ለእኔ 5 ሳንቲም የደረሰኝ ነገር የለም ማለት ነው። 5 ሳንቲም ማለት ነው። እኔ ይስጡኝ ብዬ አይደለም፣ ገባችሁ? ይስጡ ብዬ አይደለም። በእኔ እኮ ብዙ ቀዳዳ የሞላ ሰው አለ፣ ብዙ ቀዳዳ የሰበሰበ ሰው አለ። አልማዝ ራሱ የሳውዲዋ game አዲስ አበባ ስትገቢ የራስሽን account ትልክልኛለሽ። በእኔ ብዙም ተጫውቷል። ግን እኔ እንትን እንዲሉኝ አይደለም፣ ገባችሁ? እኔ በዚያን ጊዜ ለእኔ ድምጥ የሆናችሁኝ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እና ብዙ ነገር ማለት ነው። ከዚያ ሙሄ እንትና ቤት ገብቶ እንዴ እኛ ለሙሄ ሰጥተናል፣ ኧረ እኔ አልደረሰኝም፣ እኔ አልደረሰኝም ነው ያለው። ከዚያ ደወለ። እኔ አንቾ ዝም በይ እኔና አንቺን ሊያጣሉን ነው። ሚሚና እሱ ሳራ የሚያውቁን ነገር አለ። ሳራ እቅጩን ተናግራለች፣ እቅጩን ተናግራለች። ሳራ እንዴ ድጋሜ ነው እንዴ ብር የሚሰበሰብልሽ? በ group ላይ አላስገባችሽም? ሚሚ ስትለኝ ውረጅ ውረጅ ብላት ነው ያስወረደች ሳራም ማለት ነው። ተናገሪ ካላችሁ ማለት ነው። ሳሚ ማስረሻ ልክ ልገባ ስል ከመጣይ ትምጣ ችግር የለም ስለ ብር አለ። እሱም በውስጥ group አድርጎ ሰበሰበ፣ ብሩን ኪሱ አረገም። አያችሁ ጉድና ጀርባ ከስተኋላ ነው የሚወጣው ማለት እኔ ይሄንንም ሁሉ ማለት ነው ይሄንንም ስሄድ ማለት ነው ስሄድ እሱ ጋዜጠኛውን የሚያውቀዋል። ከዚህ ቀደም ዱባይ ላይ ቀርቧል ማለት ነው። እሱም እንዲጠየቀው ማድረገው ብሩ ሳይሆን ለምን ብዙ እህቶቻችን አንድ ሰው ቸገረ በተባለ ጊዜ ለምን እነሱ የራሳቸውን ዋትሳፕ ላይ አድርገው ያ ተረጁ ሰው ሳይገባ ማለት ነው እነሱ እየበሉ ሲገባኛ እንሰማለን ብሩን የሚያደርጉ ማለት ነው። ስለዚህ እኔ ሳሚንም እናገራለሁ ማለት ነው፣ ሚሚንም እናገራለሁ፣ ሳራንም እናገራለሁ፣ አልሚ የሳውዲዋም ማለት ነው። ብዙ ነገር አንዲያውም አልሚ ለምን ብሩ ሚታል ማለት ነው በዚህ ግባላ ስትል አይቻልም ነው ያለችው። ሚታ ማለት አይቻልም፣ ለምን እሷ ትሯሯጥልሻለች ምናምን አለች ማለት ነው። ከዛ ምን አለችኝ? አይ አዲስ አበባ ስትገቢ account ሽን ትሰጭኝና በራስሽ account አስገባለሁ። ጭጫ ላይ ጠፋይ ጠፋይ ጠፋይ። በእኔ ያልተጠቀመ ሰው ማን አለ? በእኔ ያላለፈ ለሰው ምን አለ? ምን አለ? በእኔ group ላይ እንደዚህ ነው እሷ ልንረዳ ነው ያሉ። አሁን አንዳንድ ቦስ ሲሄድ ስንቴ ነው የምትረጁ ነው የሚሉኝ። እኔ ባላየሁት ባልበላሁት ባልሰማሁት ነገር ግን ይሄ ጭንቅላቴን በጣም መታኝ። እነኛ አንዷ የወልዲያ ልጅ ነች፣ አንዷ ደሴ ልጅ ነች። በሰኞ ገበያ ወረድ ብላ ማለት ነው። እና እዚህ አዲስ አበባ አርፈው እንዴት አንቻሉ እኛ ሳሚ እኮ በ group ስንት ልጆች ነው 7 7 ድርሃም 6 6 ድርሃም አውጥተን አንቺ ሀይ እንደዚህ ስንልሽ እንኳን መልስ አትሰጭኝም ብሉኝ። እኔ ብዙዎቹ ይቅርታ ስለ እኔ ብላችሁ ያወጣችሁልኝ ስለ እኔ ብላችሁ ያደረጋችሁልኝ ይቅርታ እላለሁ። ግን በእኔ ስም የነገዱ የበሉ ብዙ አለ። ሀቃችሁ ነው እህቶቼ፣ ሀቃችሁ ነው። እናንተ የማታውቁን ነገር አለ። ግን እኔ እነ ብርሃኑ ጋር እኛንን እኮ ብር አውጣታል እንደዚህ ሰድርንሽ፣ እኛንን እኮ ብራችንን ተኪሰን እጅግ በጣም አድርጌ ያመሰግናለሁ። ይህን ልናገር አይደለም፣ ግን በእኔ ስም ብዙ የተጠቀሙ ሰዎች አሉ። ብዙ ብዙ ሌላ ሰው እንዳይረዳ የሚያደርጉ አሉ ማለት ነው። እየገቡ እንደዚህ በሏት፣ እንደዚህ በሉ። ከዚህ ቀደም እኔ የሆነ ቤት ገብቼ እኔ አንቺ ስንቴ ነው የምትረጅ? ከዚህ ቀደም አወጣን፣ ከዚህ ቀደም እንዲያደርግን እዛም ብርሃን ስሰራ እኛ እኮ ነን ብር አውጥተን ዝም ነው የምለው፣ ምንም አልልም ማለት ነው። እና ሀቃቸው ነው፣ ሀቅ ነው። ብዙ እህቶቼ በእኔ ስም ብዙ አድርጋችሁልኛል። እጅግ በጣም አድርጌ አመሰግናለሁ። እኔ ባይደርሰኝም ማለት ነው በእኔ ስም እየተባለ ብዙ የተበላችሁ እህቶች ያላችሁ፣ ብዙ የተበዘበዛችሁ ያላችሁ ማለት ነው። እና ስለዚህ አሁንም ከትናንት ወዲያ እንትን ተብሎ እሱስ ለምንድን ነው ቪዲዮ ለምንድን ነው ለሳሚ ማስረሻ አልነሳም ያልሽው? እኔ አይኑንም አላየሁም፣ እመቤቴን አይኑንም አላየሁም። ከዚያ በኋላ እሱ ጋር ሲገባ እሱ እኮ ነው ዋጋ የከፈለልሽ፣ እሱ እኮ ነው ዋጋ ከፍሎ እዚያ ያደረሰሽ ይሉኛል። ይሄ ነገር ምንድን ነው እላለሁ። እኔ ያልገባኝ ይሄ ነገር ምንድን ነው፣ ለምንድን ነው እንደዚህ የሚሉኝ እላለሁኝ ማለት ነው። ጉድና ጊዜው ይዘገያል እንጂ ማለት ነው የሰው ገንዘብ የበላ ወይ ማንንም አታገኝም ወይ ከማንም አይሰማም ብሎ የሰው ገንዘብ አዋጥቶ እነሷን እንደዚህ ልንረዳ ነው፣ እሷን እንደዚህ ልናደርግ ነው ብላችሁ የምትበሉ እንደ ስራችሁ ይስጣችሁ። ምንም አይደለም። እኔ እንዲሰጡኝም አይደለም፣ ግን ህዝብ ማወቅ አለበት። እኔ ትልቅ ሚዲያ አሁን ስቀርብ ማለት ነው ይህን ነገርም ዝርዝር አድርጌ እናገራለሁ ማለት ነው። ዝርዝር አድርጌ እናገራለሁ ማለት ነው። እኔ ለምን እኔ ለመጀመሪያ ጊዜ ሙሄን ነው ሙሄ ሚታ ቤት ሲገባ እንዴ እንዴ እኛ ለሚታ ለሙሄ ጋር በሙሄ ሰጥተናል፣ በሙሄ ሰጥተናል ሲሉ ሙሄና ሚሚ አንድ ላይ አንቸው ኢሞ ደውሎ እንዳሰሚያቸው እኔ ጋር አልሰጡም ምናምን አልሰጡም ምናምን ይባላል። ወዲያው ደግሞ እንትን ይላሉ። ለምን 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 እኔንስ ታሰድቡኛላችሁ? ሳሚ ቤት ተስሞ ሳሚ ላንቺ እኮ ብዙ ዋጋ የከፈለ ነው የምትሉኝ ምንድን ነው? ዋጋ የከፈለልኝ ምንድን ነው ያደረገልኝ? ስለበላ ስለጠጣ ምንድን ነው የተደረገልኝ? ሚሚም ሰበሰበች በውስጥ። እኔ ሁላችንም ኢትዮጵያንን አይደለ? እኔ ሳራም ታውቃለች። ስሚ ያለችኝ ሳራ፣ ስንቴ ነው አንቺ የሚሰበሰብልሽ ብር? ስንቴ ነው የሚሰበሰብልሽ? Group ላይ አላስገባችሽም እንደ ሚሚ ስትለኝ ስለ ውረጅ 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 ሳራ ነው ያለቻት ሚሚ። ከዛ በኋላ አፏን ልከፍት አፍሽ እንዳከፍች አልኳት ማለት ነው። ከፍታ በዋትሳፕ ከሚሚ ጋራ ብዙ ተሰዳድበናል ማለት ነው። ብዙ ነገር ዝም ነው ያልኩም ማለት ነው። ግን በእኔ ስም ያወጣችሁልኝ እጅግ በጣም አድርጌ አመሰግናለሁ። በወጣ የተካህቶች ምንም አይንካችሁ ማለት ነው። እና ብዙ ጊዜ ደግሞ አብዛኛ እንደዚህ ብዬ ስናገር እንዲህ ሳሚ ብዙ ነገር እኮ ውለታ ላንቺ የዋለ ነው፣ ብዙ ነገር ያደረገልሽ ነው ተብያለሁ ማለት ነው። እኔ ምንም ያየሁት ነገር የለም። እንደገና ሪፖርት መጥቶ አልተቀበልሽም። እነኚህ በአካል ያገኟቸው መሲን ብትጠይቋት ሪፖርት ፎቶ አልነሳም፣ ቪዲዮ አልሰራም። ኧረ እኔ አይኑንም አላየሁም። ከዛ በኋላ ቆይቶ ቆይቶ የውብዳር ትባላለች እና ዱባይ ላይ እንዲህ እሷም እንዲህ ሳሚ እኮ ብዙ ነገር ያደረገልሽ ነው። ምንድን ነው ያደረገልኝ ነው ያልኩት። ምንድን ነው ወጥቶ ሚዲያ ላይ እንደዚህ ታደርጋለች፣ በኋላ እንትን ነው የምትገባ፣ እንደዚህ ነው በኋላ ይሄንንም ስለ እንትን ስለሚል ማለት ነው። ገባችሁ? የሰማችሁ ገና ልሄድ ነው ብሬ እንደዚህ እኔ ያልኩት አልቀረም። ይሄው ልመና ገባ፣ ችግር የለውም እኔ ነኝ በፈለግሽው ሰዓት በመኪናዬ ፈለግሽው ቤት ድረስ አደርስሻለሁ፣ በገንዘብም አግዝሻለሁ አለ። ለመነ፣ ተዋጣ። ከዛ ባለፈው ጊዜ የዛሬ ዓመት ማለት ነው እና ዝም ብዬ ገብቼ አወቃት እንዴ ሀና ሲሉት ሀና የቷ ቲክቶክ እልም አድርጎ ነው block ያደረገኝ ማለት ነው። ከዛ የውብዳር ትባላለች እና እንቺ አውሪው ምናምን እስቲ ቆይ ብላ ቁጥሩን ሰጠችኝ። ቀጥ ደወልኩለት። ማልስ እኔ ነኝ ምናምን ሰላም ነው ምናምን ስለው ሰላም ነኝ ማልበ ስለው ሀና ነኝ ስለው ቆይ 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 ባህር ዳር ነኝ ብሎ ጆሮዬ ላይ ጥርቅም አድርገው block አደረገኝ ማለት ነው። ገባችሁ እንግዲህ ሰምታለች ከዚህ በላይ መረጃ ማለት ነው። እና ስለዚህ እናንተ የምታወጡ ሰዎች ያ ሰው የት አለ ማለት ያ ሰው የት አለ group ላይ ሲገባ እኮ የምትልኩ ሰው ይሰማል፣ የኔ ድምጥም ይሰማል ማለት ነው። እና እንደዚህ እያደረጉ ብዙ ሰዎች የተበሉ አለ። ስለዚህ እጅግ በጣም አድርጌ አመሰግናለሁ።
እጅግ በጣም አድርጌ ስለ እኔ ዋጋ የከፈላችሁ፣ ስለ እኔ ሳንቲማችሁን የሚያወጣችሁ ማለት ነው። እና እጅግ በጣም አድርጌ አመሰግናለሁ። ብዙ እህቶቼ ተበልታችኋል በእኔ ስም ሶስት፣ አራት፣ አምስት ቦታ ላይ። ደግሞ ሴት ነው ቱርክ ላይ የሆነች ልጅ ማለት ነው። እና አምጪ account ሽን እኔም በጓደኞቼ ጋር ሆነን እንሰበ ከዚያ ወፍ የለም ወፍ የለም። ልክ በአመቷ ዝም ብዬ WhatsApp ላይ እንትን ስልላት ሀንዬ አለችኝ፣ ቤት እያሰራሁ ስለሆነ እኮ ነው። እና ታዲያ የኔን account ወስደሽ አንቺ በ group ላይ እየሰበሰብሽ ነው እንዴ ቤት የምታሰሪው አልኳም ማለት ነው። ከዚያ አመት ሙሉ ጠብቄ ማለት ነው። ከዛ በኋላ block አረገችኝ። ብዙ ሰዎች እንደዚህ ሲባል አምጡ እንደዚህ ጓደኞች ምናምን እያላችሁ የምትጠቀሙ ሰዎች የስራችሁን ይስጣችሁ ነው ማለት ነው። የስራችሁን ይስጣችሁ። ምንም የምላችሁ ነገር የለም። እህቶችም ስለኔ ብላችሁ ከብራችሁም ከምናችሁም ያወጣችሁ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እና ስለዚህ እኔ እንዲህ እንትን እንዲሉኝ ሳይሆን በቃ ለሁል ጊዜ መማሪያ እንዲሆናችሁ ማለት ነው። መማሪያ እንዲሆናችሁ አንደኛ ነገር ደግሞ YouTube የምከፍቱ እራሳችሁ መማር አለባችሁ። በቃ ራሳችሁ quality አድርጋችሁ ራሳችሁ መማር፣ እንዴት step ኧን ይዛችሁ መሙላት። የተማረ ሰው መቼም አያቅተውም። እኛ ስላልተማርን ስማችንን መጻፍ ይሄ ራሱ ብቻ ያስጠይቃል ማለት ነው። ስለዚህ ኦንላይን በአየር ላይ ማንኛችሁም አታስሞሉ፣ ማንኛችሁንም የእናትሽን ልጅም እንዳታምኒ ከእንግዲህ ማለት ነው። ኦንላይን የምታስሞሉ ብዙ ልጆች ወልዲያ ነች አንዷ፣ አንዷም ደግሞ ደሴ ላይ ገንዬ ከሰሞኑ እመጣለሁ። እኔም እኮ እንደዚህ ብሩ የለም በቃ እኔ የሚያስሞላው በአየር ላይ ነው፣ ብሩ የለም እያሉ ነው ብዙ YouTuber ኦች። ብዙ ሁሉም አይደሉም፣ እንደዚህ እናደርጋለን እያሉ በአየር ላይ ራሳቸውን ስርስር ስርስር ያደርጉና አሁን የኔ monetize አልሆነም። እንደገና app ላይ ጫኝ ነው የሚለኝ። App ላይ ጫኝ ነው የሚለኝ። App ላይ ጫኝ ነው የሚለኝ ማለት ነው። ግን ሲጀመር እኔ ኮዱን አስቀምጨዋለሁ ማለት ነው። ገባችሁ? እሱ ወደ እሱ ልኬው እንዳለ ነው በቃ delete ያደረገው ማለት ነው። ከ WhatsApp ም delete ብሎ ነው። ግን እኔ መጀመሪያ ቀርጬ አስቀምጨዋለሁ ማለት ነው። ኮዱን እንኳን አምጪ ቢለኝ ማለት ነው። እንደገና ያ ሰው ባለሙያ ሄጄ በደንብ እንዲሞላልኝ ማለት ነው። App ላይ እንግዲህ አስቡት 4 ወር ሙሉ እየሰራሁኝ ለሰው ማለት ነው። ከአሁን እንደዛ ብሎ እንትን ሲል app ላይ እንደገና አስጀምሪ ነው የሚለኝ ቤተሰብ። ይህንን ምንድን ነው የምትሉት? በቃ ስለዚህ እኔ እንትን እንደዚህ ያደርጋል YouTube ይስተካከላል የምትሉ ራሳችሁ በቃ እውቀት ያላችሁ ራሳችሁ ተምራችሁ ማስተርጎም አለ። እንዴት ሙሉት ሙሉት እንደሚልና ቦጊዳ ከዚያ ከ YouTube እንትን እያዩ አይደለ እንዴት እንደምትሞሉ ከዚያ እየተነበበ አይደለ ማንኛችሁም ከዚያ እያደረጋችሁ ማንበብ። በኦንላይን ለማንም ሰው አትስጡ። በቃ ለማንም ሰው አትስጡ። እንዴት አድርገው እንደሚያሳስሩት አታውቁም። እንዴት አድርገው እንደሚሞሉላችሁ አታውቁም ማለት ነው። እንደዚህ ማለት ነው። እኔ ቲጂ የልጅ እናቷ ጓደኛዬ ጎንደር ላይ ነው እና ማን ነው የሚባለው በሱ አርጎት ማለት እሷ ትሰራለች፣ ወደ እሱ ነው የሚገባው። እሷ ትሰራለች፣ ወደ እሱ ነው የሚባለው። አቦጊዳም ሞከሮላታል ሲባይ ቁልፍልፍ አርጎታል። ሚስት የሚሄደው ወደ እሱ ነው። በራሱ Google AdSense ነው አይሞላው። በራሱ AdSense ስለሞላው እሷ ጋም message ይገባል፣ እሱ ጋም message ይገባል። ስልኳ የራሷ ነው ማለት ነው። AdSense ኡ ግን በእሱ ነው የሞላው ቢባል ይሄንን ገና ከ YouTube ተጣጥፎ ገና ከ YouTube ተጣጥፎ ማለት ነው። እና የሚመለስ ተባለ። ከዛ ዜማ ነበር የሚይዝላ ማለት ነው። ድጋሜ ደግሞ ዜማ ጋር እየሰሩ በምንድን ነው ብሩ አነሰ ምንድን ነው ተብሎ ወደዚያ የሚገባው ብር ያሳያችሁ ገባችሁ? እንደኔ ማለት ነው። የኔም የእሷ አሁን በሱ ነው የእሷ YouTube አሁን እንትን አልሆነም ማለት ነው። ገባችሁ? AdSense ላይ ስራ ላይ አልሆነም ማለት ነው። እና ከዚያ ከዜማም ታመጣና መጥቼ ያስተካክልልሻለሁ ይላትና አጅሬ ወያ አሁንም አርጎ ብልት ታረጋት እላቸዋለሁ። እንደዚህም አለ ማለት ነው። እንደዚህ አይነት ሌቦችን ማጋለጥ ነው። ጭርስርስ አርጎ ሙብ አርጎ አስወጥቷት ጭራሽ ጥቅልል አርጓት ሄደ። አሁን የምትሰራው በአፎሚያ ነው በልጇ ማለት ነው። እና በእኔ እንዲያውም AdSense ምናምን ስትለው ግን እያለችኝ ወይ አልኳት፣ እናትዬ አንቺን ማስበልችሽ ነበረ እሱም ሊሞላልኝ ሊከፍለው ማለት ነው። እና መጣሁን ከሰሞኑ መጣለሁ ምናምን ብሏል። እንኳን እሺ ሞላላ እንኳን YouTube ሽን ያልሰጠሁት የኔን እኮ ጥርግርግ አድርጎ ወሰደው ጭራሽ ጠቅልሏ ላይ ጥፍጥፍት አድርጎ ማለት እንደዚህም አሉ። እንደዚህ አይነት መሀመድ ነው የሚባለው እና ጎንደር ላይ ነው የሚኖረው እና መጀመሪያ አስተዋወቀቻት ሀና ነው የምትባለው፣ ሳውዲ ነበረች ማለት ነው። እና እሷ ነች ያስተዋወቀችው። ከዚያ እንትኑን ሲልኩ ምኑን ሲልኩ ምኑን ሲልኩ ማለት ነው። እና ስለዚህ አንዳንዴም የኛ ልጆች ከሌባ ጎን አትቁሙ። ይሄ ሰው እኮ እንቅልፍ አጥቶ ሀሳብ ለመስራት እንቅልፍ አጥቶ ነው አይደለ እንደዚህ የሚደረገው ማለት ነው። ብዙ ነገር ኖሮብን ከሌባ ጎን አትቁሙ፣ ከሌባ ጎን አትተባበሩ ነው የምለው። እና ስለዚህ እጅግ አድርጌ አመሰግናለሁ እህቶቼ፣ ወንድሞቼ፣ ታቅሽ የትም አይቀርም ያላችሁኝ በጣም አመሰግናለሁ። ይሄ ነው በቃ ዩቱብ የምከፍቱ ልጆች ራሳችሁ መማር፣ ይሄን ሙላል ብላችሁ በአየር ላይ መስጠት የለባችሁም የምትማሩት ነገር ማለት ነው። አንደኛ ነገር ሰዓት ደግሞ ረጅም ቪዲዮ ስሩ፣ ሰዓት እንዲሞላላችሁ ማለት ነው። ረጅም አሁን እኔ ይሄ በ20 ቀኑ ነው የኔ በሶስት ቪዲዮ ነው በአራት ቪዲዮ ሰዓት የሞላው። እጅግ በጣም አድርጌ አመሰግናለሁ። እርስ በርስ እኛ ኢትዮጵያኖች ክፋት፣ ምቀኝነት፣ ተንኮል ነው ያለብን። እጅ በእጅ ተያይዘን እኮ ማደግ መለወጥ እንችላለን። ግን የአንዱን ከፍታ አንዱ ሲያድግ አንወድም። በቃ ያልፍ ብሎን ስንሄድ አንወድም። እንደዚህ አይነት ቀርቶ በቃ ካለው አብሮ መብላት መጠጣት ነው እንጂ እጅ ለእጅ በሀሳብ ራሱ ይሄ ሚዲያ ስራ ዩቱብ፣ ቲክቶክ በጣም ባለጌ ነው። ለምን ያኛውም ትንሽ እውቀት ካለው የኔ ሀሳብ ይሰራ ነው የምለው፣ እኔም ደግሞ የኔ ሀሳብ ይሰራ ነው የምንለው። በቃ ብዙ ጊዜ መደማመጥ የለም፣ ብዙ ጊዜ ተቻችሎ መሰራት የለም። በቃ ስትወጡ የአንዱን የአንዱን ገበና ቤት ከሄደ እኔ እንደዚህ አድርጌለት እንደዚህ ይዤ እንደዚህ አብልቸው እንደዚህ አጠጥተው ነው የምናውቀው። ከቤታችሁ ብታመጡ የራስ የቤታችሁን ገበና ይዞ መውጣት፣ እዚያ ቤትም ከሄዳችሁ የዚያን ገበና እኔም የዚያን ገበና ሳወጣ የኛውም የኔን ገበና ሲያወጣ ማለት ይሄ ነው እንጂ እንደዚህ ነገር የለም። ስለዚህ በያላችሁበት ላደረጋላችሁ እጅግ በጣም አድርጌ አመሰግናለሁ። ስለዚህ ሰሞኑን እግዚአብሔር ካለሽ በትልቅ ሚዲያ ተነጋግሬያለሁ፣ ልመጣ እችላለሁ። ጠብቁኝ ማለት ነው። እና ስለዚህ ያው በወረፋ ነው ሁሉም ነገር ማለት ነው። በወረፋ ነው እና ሁሉም ነገር ይበልጥ ደግሞ ብዙ ነገር የጎዳይ ነገር አለ፣ ብዙ ነገሮች ማለት ነው። እና ያ ሁሉም ይዤ ለበጎ ነው ብዬ ማለፍ ነው። ግን በእኔ በአሁን ሰዓት ይጠቅመኛል አይደለ? ይጠቅመኛል እኔ በአሁን ሰዓት ማለት ነው። ታውቃላችሁ ኢትዮጵያ ላይ ቤት ኪራይ አለ። ሆዴ ያስጨንቀኝም፣ ሆዴ ያስጨንቀኝም የቤት ኪራይ መልሼ ጎዳና ልውጣ፣ መልሼ ጎዳና እንደወጣ እኮ ነው ያደረጉኝ ማለት ነው። ጎዳና እንደወጣ ነው ያደረጉኝ። ጎዳና እንደወጣ ይሄ ተገቢ አይደለም። እኔ ፍርዱን ለእናንተ ትቻለሁ። በቃ የኢትዮጵያ ሕዝብ ሁላችሁም ለእናንተ ትቻለሁ። ጠብቁኝ። በቅርብ ጊዜ ወይ 15 ቀን ሊሆን ይችላል፣ ምን ሊሆን ይችላል። ስለዚህ ጠብቁኝ በሌላ ሚዲያ ማለት ነው። ግን እስከዚያው ድረስ ከምቀርብ ድረስ በራሴም እሰራለሁ። ጉዱን ታሪኩን በሌላ ሚዲያ ትሰሙታላችሁ፣ ሁሉንም እያንዳንዱ ማለት ነው።